ልጆች በቆሎን ከ6 ወር እስከ 8 ወር ድረስ መጀመር እንደሚችሉ ባለሙያዎች ይናገራሉ። በቆሎ ለህፃናት ብዙ አይነት ጠቀሜታ ያስገኛል። በውስጡ ያለው ካርቦሃይድሬት እና ቫይታሚን ሲ፣ ቫይታሚን ቢ፣ ፋይበር እና ሌሎች ንጥረ ነገሮች ለልጆች ጠቃሚ ናቸው። ሁለተኛው ጥቅም ደግሞ ልጆች አቅም እንዲኖራቸው ያደርጋል። በውስጡ ያለው ጤናማ ካርቦሃይድሬት ልጆች energy እንዲኖራቸው ያደርጋል። ቀልጣፋ እንዲሆኑ፣ በደንብ እንዲንቀሳቀሱ አስተዋጽኦ ያደርጋል። ሶስተኛው ጥቅም ደግሞ በውስጡ ያለው ፋይበር ለልጆች ቀላል የሆነ የምግብ መፈጨት እንዲኖር ያደርጋል። በተጨማሪም የሆድ ድርቀትን ይከላከልላቸዋል። አራተኛው ደግሞ በውስጡ ያለው ንጥረ ነገር የልጆችን የአይን ጤና ለመጠበቅ ያግዛል። አምስተኛው በውስጡ ያለው ቫይታሚን ሲ ደግሞ ልጆች ጠንካራ የበሽታ መከላከል ኃይል እንዲኖራቸው ያደርጋል። በቆሎ ከሌሎች ጤናማ ምግቦች ጋር ሲዘጋጅ ህጻናት የበሽታ መከላከል ኃይላቸው እንዲጨምርና ቶሎ በበሽታ እንዳይጠቁም ሊያደርጋቸው ይችላል። አንዳንድ ጥናቶች በቆሎ በውስጡ ያለው ንጥረ ነገር የህፃናትን የልብ ጤና እንደሚጠብቅ ያስረዳሉ። ምክንያቱም በውስጡ ያለው ፖታሺየምና ፋይበር ጤናማ የደም እንቅስቃሴ እንዲኖር ስለሚያደርግ ነው። ይህ ጥቅም የሚገኘው በቆሎን አልፎ አልፎ በመመገብ ሳይሆን በሳምንት ከ2 እስከ 3 ጊዜ ስንሰጣቸው ነው። አሁን ወደ አሰራሩ እንሄዳለን። በቆሎን ዛሬ የማዘጋጀው ከካሮት ጋር ነው። ስለ ካሮት ከዚህ በፊት የሰራሁት ቪዲዮ አለ። የዱባን ጥቅምና አሰራር ነው የማሳያችሁ። ዱባ ህጻናት ምግብ ሲጀምሩ ከሚመገቡት አንዱ ቢሆን ጥሩ ነው። ምክንያቱም ዱባ በውስጡ ቫይታሚን ኤሲ አለው። ቫይታሚን ኤሲ ደግሞ የእይታ መጠንን ይጨምራል፣ ለእድገትና የበሽታ መከላከል ኃይልንም ለመጨመር እንዲሁ ይጠቅማል ማለት ነው። በተጨማሪም ቫይታሚን ኢ አለው። ቫይታሚን ኢ ደግሞ ሴሎችን ከጉዳት ይጠብቃል። ይህ ማለት ጤናማ ቆዳ እንዲኖራቸው፣ የበሽታ መከላከል ተግባር እንዲጨምር እና ልጆች ጤናማነት እንዲሰማቸውም ያደርጋል ማለት ነው። ሌላው ቫይታሚን ኢ ጤናማ ስብ፣ folate እንዲሁም ደግሞ ፋይበር አለው። ዱባ ውስጥ ያለው ፋይበር ጤናማ አንጀት እንዲኖራቸው ያደርጋል። ለጤናማ አይን ይጠቅማል። በባለፈው ቪዲዮ እንደነገርኳችሁ beta carotene የሚባለው ንጥረ ነገር ለአይን እንደሚጠቅም አንስተን ነበር። እንደ ቀይ ስርና ካሮትም ዱባ beta carotene የሚባል ንጥረ ነገር አለው። ይህ ደግሞ ጥሩ እይታና አይን እንዲኖራቸውም ይረዳል ማለት ነው። ሌላው ዱባ ያለው ተፈጥሯዊ ጣፋጭነት ልጆች ደስ ብሏቸው እንዲመገቡት ያደርጋቸዋል። ያለው ለስላሳነትም ወይም ደግሞ soft texture ህጻናት በቀላሉ እንዲመገቡትና በቀላሉ እንዲፈጭላቸውም ይረዳል ማለት ነው። ዱባን ብቻውን መስጠት ይቻላል፣ ምክንያቱም ዱባ የተሟላ ምግብ ነው። እንዲሁም ከፍራፍሬዎች ጋር ማዘጋጀትና መስጠት ይቻላል። ወይም ደግሞ ከስኳር ድንች፣ ካሮት፣ ከእርጎ ጋር አድርጎ ማዘጋጀትም ይቻላል ማለት ነው። እኔ ግን ዛሬ ልሰራ ያሰብኩት ዱባን ብቻውን ነው ማለት ነው። ስለዚህ አሁን ወደ አሰራሩ እንሄዳለን።
ልጆቻችንን ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ። ይህንን ምግብ ለማዘጋጀት ካሮት፣ ጎመን፣ olive oil ተጠቅሜያለሁ። በመጀመሪያ ካሮታችንን ልጠን አጥበን እናዘጋጃለን። ከዛም አጥበን ያዘጋጀነውን ጎመን እንጥደዋለን። ጎመን ለጤናማ አጥንትና ለደም ዝውውር የሚጠቅሙ ቫይታሚን ኬ አለው። ለቆዳ፣ ለአይንና የበሽታ መከላከል አቅምን የሚጨምሩ ቫይታሚን ኤም አለው። በተለይ ህጻናት ምግብ ሲጀምሩ ከሚመገቧቸው ምግቦች መካከል አንዱ ከሆነ ሳይከብዳቸው ከጡት ወደ ምግብ እንዲሸጋገሩ ያግዛል። ያለው ካልሲየምም ለአጥንት ጥንካሬ በጣም ጠቃሚ ነው። በተጨማሪም በጎመን ውስጥ ያለው folate ለአእምሮ እድገትና ለዘረመል ወይም ደግሞ ለዲኤንኤ ጠቃሚ ነው። ጎመኑ ብዙ መብሰል የለበትም። ገንፈል ካደረግነው በኋላ በዚህ መልኩ እናጠለዋለን። ከዛ በኋላ ካሮቱን እንጥደዋለን። ስለ ካሮት ከዚህ በፊት የሰራሁት ቪዲዮ አለ። የጣድነው ካሮት እስኪበስል ድረስ ገንፈል ያደረግነውን ጎመን ለመብላት እንዲመቻቸው በደንብ አድቅቀን እንከትፈዋለን። በውሃ ብቻ ያበሰልነው ካሮት ውስጥ ትንሽ olive oil ወይም ደግሞ የምንጠቀመውን የምግብ ዘይት እናደርጋለን። ጎመኑን ከተን ትንሽ ካበሰልነው በኋላ እናወጣዋለን። በተቻለ መጠን ለልጆች የምንሰራውን ምግብ ባናቁላላው ይመከራል። ጎመኑን ብዙ ካበሰልነው ከጎመን ውስጥ የሚገኘው ንጥረ ነገር ስለሚጠፋ ብዙ መብሰል የለበትም። ከዛ ሲበርድ በዚህ መልኩ መመገብ እንችላለን። ልጆቻችንን ፈጣሪ ይጠብቅልን። ቪዲዮን ከወደዳችሁት like፣ share፣ comment እንዲሁም subscribe ማድረግን እንዳትረሱ።